የሁሉም ሰው አስተሳሰብ ምናልባት ይጠራል ብዬ አስባለሁኝ። እና ይሄ ሶስት መኪና አሁን የእሷ አይደለም የተባለው ነገር ማለት ነው። ነት ወረቀቶቹ ምናምን የበለጠ ቢታዩ ገብቶሃል። በአንተ እጅ ለምሳሌ በአንተ እጅ ቢታይ የእሷ ላለመሆኑ አሁን ለምሳሌ እኔ በእርግጠኝነት ይጠራልኛል። ገብቶሃል። ልክ እንደኔም ብዙ ሰው የሚጠራለት ሰው ይኖራል ብዬ አምናለሁኝ ማለት ነው።
በጣም አሪፍ።
እሱ ነው ጥያቄ። Thank you.
በጣም አሪፍ እህቴ፣ ጥሩ ጥያቄ ነው የጠየቅሽው። የተቸገርኩት ምን እንደሆነ ታውቃላችሁ? ስም ምናምን ምናምን ያለበትን ነገር ቲክቶክ ላይ ስለጥፍ ይዘጋል community guidelines። ለዛ መፍትሄ እንዲሆን ምንድን ነው ያደረግነው? አራት ትልልቅ ቻናሎች ላይ በቂ document ኡ፣ ሊቤሬው፣ ባለቤቱ ያለበትን ቪዲዮ ሰርተናል። እሱ በዩቲዩብ ሲተላለፍ ስለማይዘጋ ማሳየት ይቻላል። አሁን እዚህ ጋር እኔ ጋር ያሉ document ኦችን ባሳያችሁ already ድምፃቸውን ባለቤቶቹ ምናምን እንትን አይደለም። አሁን ስሙንና ግለሰቡን ስታረጊ ራሱ ይዘጋል completely። ተግባባን አይደል? ይሄ ነው እየተቸገርን ያለ ነው ቲክቶክ ላይ። ከዛ ባሻገር በዩቲዩብ አሁን ነገ የምታዩት ዛሬ ወደ ሶስት ቦታ interview ዎች አድርጋለች። ትልልቅ ቻናሎች ላይ ያለውን ማስረጃ ሊብሬውን፣ ባለቤቶቹ፣ በነገራችን ላይ ባለቤቶቹ መኪናቸውን አንደኛው ወስዷል። የፕላትሱ 80 ሺህ ብር አለበት ባለቤቱ ወስዷል። በዚህ አጋጣሚ ባለቤቶቹ ራሱ ገብተው እንዲያወሩ ሊብሬው በራሳቸው ስም እንዳለ የሚያሳየውን ነገር እኔ ነገ ቀጠሮ ይዤ እንዳለ እያንዳንዱን ሊብሬውን በቪዲዮ ቀርጬ ነው እንትን የምልላችሁ። በቪዲዮ ቀርጬ ባለቤቱንም interview አድርጌ እዳ ያለባቸውንም ሰዎች ማለት የዛን ጊዜም ድራማ ማለት ነው እንዳይሆን ግን ታገሱ። ነገ የሚለቀቁ ቪዲዮዎች ስላሉ በዩቲዩብ ላይ እዛ ዩቲዩብ ላይ interview አድርጋ document ስለሰጠች እንትን ትላላችሁ። በግል ማወቅ የፈለጋችሁ ደግሞ inbox አድርግልኝ በሉኝ፣ ቴሌግራም ላይ ልክላችኋለሁ። አሁን ማለት ነው። ለምሳሌ እንዳይዘጋብኝ ስለፈራሁ ነው። እስቲ አንዱን ላሳያችሁ። ለማንኛውም እንትን እንዳይልብኝ ስለፈራሁ ነው። አሁን እነዚህ አያችሁት፣ ይሄ የአዋጭ ስንት ዕዳ አለባት ምናምን ስም የሚያሳይ ምናምን ነገር ነው። ቴሌግራም ላይ እንትን በቃ ጀጎል ላይ ልልቀቅላችሁ፣ ሂዱና እዩት።
እንዳልከው በቃ ዩቱብ ላይ ምናምን የሚለቀቅ ከሆነ በቃ በጣም አሪፍ ነው።
እዛ ተቀርጾ already ይለቃል። አሁን ይሄኛው ይዘጋል። ባለፈው ሳምንትም የሆነ ነገር ወረቀት አሳይቼን የዘጋብኝ ስለሚዘጋብኝ ነው።
የብዙ ሰው ጥያቄ ስለሆነ ነው እንትን ያልኩ። በጣም ነው የማመሰግነው። እኔ በጣም አክባሪ ነኝ። በርታ። አመሰግናለሁ።
እሺ፣ አመሰግናለሁ። እሺ።
እሺ ተስፍሽ፣ እኔም ጥያቄ አለኝ።
እሺ ህዝቤ፣ እሺ ጠይቂ።
ያው መልካም ስራ እንደምሰራ አውቃለሁ። መልካም ስራዎችን አውቃለሁ ከሞላ ጎደል። ግን እነዚህ ደረቅ ቼክ ተጻፈላቸው የተባሉ ሰዎች ቤት ጋብዛሃቸው እንደዚህ live ላይ ማለት ነው ያላቸው ማለት እንደዚህ አዎ ልክ ነው ማለት መጥተው ቢመሰክሩ፣ ገባክ? ሰዎቹ መጥተው ቢመሰክሩ እና ጊዜ ደግሞ ቢሰጧት ሰርታ ትክፈለን የሚለውን ነገር በሽምግልና ቢያዝ፣ በቃ ማለት ሰርታ ልሰጣቸው ማለት ነው። እዚህ ጋር ከእርዳታው ይልቅ ያው ልጅቷ ጎበዝ ናት፣ እናውቃታለን። ጎበዝ ነች፣ ጠንካራ ናት። ከምንም ተነስታ ነው እዚህ የመጣችው። ስለዚህ አሁንም ብትሰራ እዳዋንም ከፍላ ህይወቷንም ትለውጣለች፣ እውነተኛ ነገር ከሆነ ማለት ነው። ሰዎችም ደግሞ ሰው ናቸው፣ ጊዜ ይሰጣሉ፣ እምቢ አይሉ። እና እናንተ ያው እንደዚህ የቲክታከሮች ታዋቂ ሰዎች ተሰባስባችሁ ሄዳችሁ ጊዜ ስጧት፣ ሰርታ ትከፍላቸዋለች ብላችሁ ብታናግሯቸው እና መጥተው ሰዎቹም እዚህ ጋር ብናያቸው።
በጣም አሪፍ። በነገራችን ላይ ሄኖክ የሚባለው ወንድማችን ከ3 ቀን በፊት ገብቶ እንዳለ ቼኮቹን የያዙ ሰዎች እየገቡ እየተናገሩ ነበር። ይኸው ይኸው ምንድን ነው የሆነው? ድራማ እየሰሩ ነው፣ ነግራቸው ነው የሚል ነገር ነው እየተናገሩ ያሉት። አሁን እያደረግን ያለነው ምንድን ነው? አንድ ላይ ሰብስበናቸው የ13 ሰዎችን ጉዳይ ይዞ እንትን የሚከታተለው ሄኖክ ይባላል። ይገባል፣ እሱ መግባት ከቻለ ማለት ነው ይገባል። ምንም ችግር የለውም። እያደረግንም ያለው ነው ነገር እነሱ ጋር ነው። እባካችሁ እናንተ ትንሽ ጊዜ ስጧት በሚለው ነው ያንን እየሰራን ያለው፣ ተሰብስበው ያለውን ነገር እያወራን ያለ ነው። ከዛ ባሻገር እነዛ ሰዎች ቀርበው አለባት ምናምን ይኸው ቼኳ ጽፋ የሰጠችኝ ብለው አሳይተዋል። ወደ አራት ወደ አምስቱ ማለት ነው። ሌሎቹ ነጋዴ ስለሆኑ at least ቲክቶክ የሚጠቀሙት ናቸው ይህንን ያቀረቡልን። መጥተው ባለፈው እንደዚህ ቪዲዮ የሰሩት ተለቋል ሚዲያው ላይ።
እነዚህ ግን እንትን ያሉትን ሰዎች ይኸው ቲጂ እንደዚህ እንደዚህ ቼክ ጽፋልኛለች፣ የዚህ ሱቅ ባለቤት ነኝ፣ እዚህ አካባቢ ይገኛለሁ የሚለውን normally እያንዳንዱን ነገር እኔ record እያደረግኩ ነው እየሄድኩ በ audio record ያደረግኳቸው ሰዎች አሉ። መኪናው ያንተ ነው ወይ? ዛሬ አግኝቼ ሊብሬውን ላክልኝ ስለው እንትን ያለ ሰዎች ብዙ አሉ። So እነዚህን ነገሮች እንዳልሽው እንትን አድርገን እናቀርቧቸዋለን።
ሰላም ነው።
አለው።
እንደምን አለ? ሰላም ነው።
እግዚአብሔር ይመስገን።
ተስፋ ይባላለሁ። ከጀጎል በጎ አድራጎት ድርጅት ነው የምደውልልህ።
እሺ።
ምናልባት ቲጂን እያገዝናት እየረዳን ያለን ሰዎች እኛ ነን እና
እሺ።
Normally መኪና ኪራይ ታጣል መሰለኝ ቪትሷን።
አዎ።
አሁን የእሷ ነው አትረዳም እየተባለ ስለሆነ እንደው ያንተን ቃል ብትሰጠኝ እና ሊቤሪያም ካለ ፎቶ አንስተህ ብትልክልኝ፣ ምንም ልንረዳት አልቻልንም።
አይ፣ እስቲ በእሷ እውቅና ነው ከእሷ ጋር ተገናኝቼ በእሷ ዙሪያ ባለ ነገር እኔ እንትን ብዬ ላወራት አልችልም።
Okay፣ ምንድን ነው መሰለህ፣ anyway ችግር የለውም። አሁን እኛ
ምንድነው መሰላችሁ፣ አሁን ይሄ ልጅ የቪትሱ ባለቤት ነው፣ የቪትሷ አከራይ ባለቤት ነው። ሊብሬህን በስምህ መሆኑን ላክልኝ የእሷ ነው እየተባለ ስለሆነ at least ይህንን ነገር እናድርግ ሲባል አይ እሷም ታውቃለች ወይ ምናምን ብለው ግራ ተጋባ። አዎ ታውቃለች ምናምን ብለን አወራን። አሁን ይህንን ነገር ዩቲዩብ ላይ ምናምን ትልልቅ ቻናሎች ላይ ያልኳችሁ ለዛ ነው። Document ኦቹ ተልኮ ሊብሬው ተነግሮ ባለቤቱ እንግዲህ ይኸው እየሰማችሁት ነው። አሁን ምንድን ነው መሰላችሁ መረዳት የምትፈልጉትን ማወቅ ያለባችሁ
እኔ እኮ ያልኩት ቤትክ እዚህ መጥተው live ላይ
እኔማ በምን ይመጣሉ። እንደዚህ ቲክቶክ የሚጠቀሙ አይደሉም፣ ግን እየደውለንላቸው ልናስገባቸው እንችላለን። ወይም ደግሞ እኔ ጋር ቀጥሬያቸው እዚህ ሁሉንም አስቀምጬ ቢሮ ውስጥ ምናምን ለማድረግ ሞክራለሁ።
እንደዛ ነው።
ጉዳይ ያላቸውን ሁሉ ማለት ነው።
አሁን እንደዛ ነው። እና ሲቀጥል ታማለች ምናምን የሚባለው ሙሉ ጤናማ እንደሆነች ያው ግልጽ ነው።
እንደዛ ለማድረግ ሞክራለሁ።
ምክንያቱም ያው ብዙዎች ለመታወቅ famous ለመሆን ምናምን ያው ብዙ ነገሮች ሊያደርጉ ይችላሉ። ከዛ አኳያ ነው እብድ እብድ የሚያጫውታት እንጂ በጣም ጤናማ ሰው ናት።
No, no, no፣
አንድ ጥያቄ።
አይደለችም። በጣም ጤናማ ድሮም ስትናገር እንደዚህ ያለ ንግግሮች እንደምትናገር ይታወቃል።
ያውም ጎበዝ ያውም ጎበዝ ሰራተኛ ናት። ያው
እብድ እብድ ምናምን የሚለው ነገር አይደለም። Already ስትጨፍር ቤቷ እንኳን ተመረቀ ሆቴሏ ተብሎ የምታሳየውን ዳንስና የአይኗን መፍጠጥ እያያችሁ እብድ ልትሉ አትችሉም። በደስታ ቀኑ ሰው የሚያብድ ሰው የለም።
አዎ፣ እሱን እኮ ነው።
የምታደርጋቸው ነገሮች ሁሉ acting background ዷን እኮ ማየት ነው። እኔ እኮ ግራ የሚገባኝ ከጎዳና ተነስታ እናትና አባት ሳይኖራት ቤተሰብ ሳይኖራት ብዙ መከራ አልፋ እዚህ የደረሰችን ሴት pure ሆና ጸባይኛ በቃ ንግስት ሆና መልከንትን ሀብታም ሆና act አድርጋ እንድትመጣ በቃ ያለፈችው background ነው።
በጣም ጎበዝ ናት። ጠንካራ ጎበዝ።
ህይወቷን በመከራ ውስጥ ያለፈች ልጅ በቃ pure የቤት ልጅ ሆና መምጣት አይደለም። እንደዛ አላደገችም። እህትና ወንድም ሳይኖራት ጎዳና ላይ ስንት ዓመት ኖራ ስደት ላይ ስንት ተከራታ መታ እናትና አባት እንኳን የላትም። ወንድምና እህት ቢኖራትማ እንደዚህ አትሆንም ነበር።
በጣም ነው የማመሰግነው ተስፍሽ። ይህንን ነው አዎ፣ በደንብ ንገራቸው። እብድ ናት፣ ጤናማ አይደለችም። በጣም ጤናማ፣ ጠንካራ፣ ጎበዝ ሰራተኛ ናት። በጣም ለብዙዎች ተምሳሌት የምትሆን ሴት።
Yeah፣ አላማ ነኝ። ጥያቄሽን ጠይቂና ልውጣ። አሁን 12 ሰዓት ላይ የቀጠርኩት ሰው ስላለ በእሷ ጉዳይ ተመልሼ እገባለሁ። ጥያቄ ያላችሁ ሰዎች በማንኛውም ሰዓት እንደዚህ በቅንነት መጠየቅ ትችላላችሁ። ማንኛውንም ጥያቄ፣ ማንኛውንም ጥያቄ ተግባባን። በገባኝ ልክ በደረሰኝ መረጃና እውነት በማውቀው ልክ ልመልስላችሁ ዝግጁ ነኝ። ከ2 ቀን በኋላ ደግሞ አስተካክለን እንረዳታለን፣ እናግዛታለን። ምንረዳት ግን 7 ሚሊዮን ምናምን ምናምን በሚለው አይደለም። At least ከስር ሊያወጣት የሚችላት የቼኩን ብቻ የቼኩን እዳዎች ብቻ ነው ልንረዳት የምንችለው አሁን ላይ። እሱ ነው ትልቅ ሀሳብ የሆነብን። አመሰግናለሁ። አለምነኝ ጠይቄ እሺ።
ቤት ስለጋበዝከኝ እግዚአብሔር ያክብርልኝ። በጣም ነው የማመሰግነው። ጥያቄ የመጀመሪያ ቀን የተመለሰልኝ ይመስለኛል። ያ ቀን መቼ ነው? አንተ ቤቷ ድረስ ሄደህ ቪዲዮዎችን አንስተህ የስራ ቦታ እቃዎቿን በሙሉ ቪዲዮ ያየው ለታ እግዚአብሔር ምስክሬ የዛለት ነው የቲጂ ችግር ትክክለኛ መሆኑን ያወቅኩት ማለት ነው። ተስፊ ስለአንተ የምናገረው ቃል የለኝም። እግዚአብሔር አምላክ እንዳንተ አይነቱን በኢትዮጵያ ምድር ላይ አብዝቶ ያብዛልን። እግዚአብሔር ይባርክህ። እኔን ማድነቅ ወይም ደግሞ በርታ ጀግና በሚነገርህ ነገር እኔ ምንም ነገር አይሰማኝም ብለሃል ቅድምም።
እውነት ነው፣ ብዙ ነገሮች እየተባለ ነው። እውነት ትወጣለች። ቲጂን ማገዝ ካለብን አዎ እናግዛለን፣ ሁላችንም የአቅማችንን። ምክንያቱም እች ሴት የምናውቃት ጠንካራ ሰራተኛ ሆና ነው። ያጋጥማል። ሰው የላትም፣ የዋህ ናት ሲበዛ። በነገራችሁ ላይ የዋህነት በጣም በጣም ሲበዛ ለውድቀታችን መነሻ እንደሚሆን ቲጂ ማሳያ ናት። እዚህ social media ዎች ላይ ከምናውቃቸው ሰዎች አንዷ በጣም እኛ ልንማርበት የሚገባን በቲጂ ነው። የዋህነት ታበዛለች። መልካምነቷ፣ ጥሩነቷ ጥሩ ሆኖ ሳለ ግን ለራሷ ውድቀትም ሆናት። እሰየው፣ አዎ ነገ ትነሳለች። ነገም ሌላ ቀን ነው። የተለያየ ቃላት እኔ ቅድም ቪዲዮ ሰርቻለሁ። ተስፍሽ ምናልባት አላየሁም። በእናንተ ቪዲዮ ሰርቻለሁኝ። የተለያዩ ቃላቶችን ምን ነው ሰዎች እማንወድቅ አንሁን እንጂ ነገ ተሰባሪዎች ነን። ክፉ ቃላት የምትናገሩ ሌባ ናቸው፣ ተደራጅተው ሊያጭበረብሩ ነው የሚባለው ማለት ነው። በእግዚአብሔር ይዣቸዋለሁ። ነገ ሰው ነን፣ እናጣለን፣ እንሰበራለን፣ እንደክማለን፣ ነገ እንረዳለን። እግዚአብሔር ምስክሬ ነው። እኔ ቃል እገባለሁ። ነገ ዛሬ እንደዚህ ያላችሁ ሰዎች ነገ ወድቃችሁ እንደማይ፣ ምክንያቱም ሁሉም ሰው የዘራውን ያጭዳል። ባንረዳ እንኳን ለምንድን ነው ክፉ ቃላት የምንጠቀመው? ለምንድን ነው ክፉ ነገሮችን የምናሰራጨው? እቺ social media ላይ እንኳን በተቻለን መልካም ነገር መዝራት ሲኖርብን እግዚአብሔር አምላክ ያክብርህ። ተስፍሽ አንተ ትልቅ ነህ። እኔ ቃል